ቃየላውያን በዝተዋል። አቤላውያንን እንመልከት፣ አቤላውያንን እናድናቸው። በምድር ላይ ደም ያፈሰሱ ሰዎች ሕይወት የላቸውም። እንዳበዱ ነው የሚኖሩት፣ እንደተቅበዘበዙ ነው የሚኖሩት፣ እንደ ቃዡ ነው የሚኖሩት። የፈለግነው ወንድ ልጅ ነው፣ ሴት ልጅ እንዴት እንወልዳለን ብለው የተሰጣቸውን የእግዚአብሔርን በረከት ሴት ልጃቸውን ሽንት ቤት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ ዘወትር ማክሰኞ ዋኖቻችን የተሰኘው መርሃ ግብር ወደ እናንተ ይዘን እየቀረብን እንገኛለን። ሚዲያችንን like፣ share፣ subscribe ማድረጋችሁን ከወዲሁ እንዳትረሱ ለማለት እንወዳለን። እንደ እግዚአብሔር እንደ አምላካችን መልካም ፈቃድ እንግዲህ ዋኖቻችን ብለን ስናነሳ በሕይወታቸውና በኑሯቸው እኛን ሊያስተምሩ በአንድም በሌላም መልኩ ልንማርባቸው የሚገቡ ከጥንት የመጽሐፍ ቅዱስ መሰረታችን አድርገን የምንቀጥል ይሆናል። በነገር ሁሉ እግዚአብሔር አምላካችን ከፊት ይቅደምልን። ባለፈው ሳምንት አዳምና ሔዋንን አንስተን ወደ ሕይወታችን ተርጉመን እንዴትና በምን አይነት መልኩ ዋኖቻችንን እያሰብን መጓዝ እንዳለብን ከውድቀታቸውም ከመነሳታቸውም የምንማረውን ነገር በሰፊው አንስተናል። ዛሬም እንዲሁ የምንቀጥል ይሆናል። ቀጥታ ወደዚህ ሀሳብ ከመግባታችን በፊት እንግዲህ በዚህ ሳምንት እንደሚታወቀው ቤተ ክርስቲያናችን ልዩ ልዩ የሆኑ አበይት በዓላትን አክብራለች። ከዚህ መካከል የመልአኩ የቅዱስ ገብርኤል ዓመታዊ ክብረ በዓሉ የሚታሰብበትን አስደናቂ በዓል ቤተ ክርስቲያናችን አክብራለች። በአራቱም ማዕዘን በዓለም ደረጃ መልአኩ ቅዱስ ገብርኤል ባለበት አጥቢያ ሁሉ በአስደናቂ ሁኔታ የተከበረበት በዓል ነው። በአራቱም ማዕዘን ማለት ይቻላል። በዚህ መካከል እንግዲህ የምናያቸው በጣም ደስ የሚሉ በጎ አይነት ጉዳዮች አሉ። በዚሁ ደግሞ ሊታረሙ የምንላቸው ሀሳቦች አሉ። እነሱንም በተወሰነ ደረጃ ለማንሳት እንወዳለን አጠር አድርገን። ለምሳሌ በጎ ከምንላቸው ሀሳቦች በፊት ሊስተካከሉ የሚገባቸው የምንላቸው ምንድናቸው ስንል በዋናነት ብዙ ጊዜ የቤተ ክርስቲያናችን ክብረ በዓል ሲከበር ይዘቱን ወደ ዓለማዊ መንገድ የሚወስዱ ሰዎች አሉ። በምን አይነትና እንዴት መልኩ ነው ወደ ዓለማዊ መንገድ የሚወስዱት ብለን ስናነሳ ብዙ ጊዜ የዓለምን አሸንክታብ decor በሚባል መልኩ የዓለም አሸንክታብ የሚበዛበት ሰዓትና ጊዜ ያለውና ቤተ ክርስቲያን የራሷ መዓዛ የራሷ ውበት አላትና የራሷን ውበት የራሷን መዓዛ ልናስጠብቅ ይገባል እንጂ እንደው የምዕራባውያንን አይነት ሀሳብና style እያመጣን ቤተ ክርስቲያን ላይ የድሪቶ መዓት ባናደርግ መልካም ነው ለማለት እንወዳለን። ብዙ ጊዜ እኒህ ሀሳቦችም ስለሚነሱ ነው። ከዚህ አንጻር ቢያንስ decor ኡ ሲሰራ በስርዓትና በአግባቡ ሆኖ እንጂ ከዛ ባለፈ እንደው ቤተ ክርስቲያን በማይመስል መልኩ የሚሰሩ decor ኦች አሉ። እኒህን ትኩረት ብናደርግባቸው የተሻለ ነው። ሌላው ይበልና መልካም ነው የሚያሰኘው በተለይ በአዲስ አበባ ደረጃ በትልቁ ልናመሰግነው የሚገባ ግቢ ገብርኤልን ነው። ከዋዜማው ጀምሮ ሙሉ የወንጌል አገልግሎት በአስደናቂ ሁኔታ የተሰጠበት፣ አንዳንድ ቦታዎች ላይ ከዋዜማው ቀደም ብለው ከሶስተኛው ቀን ጀምሮ የ3 ቀን የ4 ቀን ጉባኤ እያዘጋጁ ቃለ እግዚአብሔር ለሕዝባቸው የሚያስተምሩ አሉ። ከነዛ መካከል እንግዲህ በዋናነት በቀዳሚነት ግቢ ገብርኤል ብዙ ጊዜ በየዓመቱ የሚነሳ ነው፣ የሚታወቅ ነው። ስለዚህ የወንጌል አገልግሎቱ በእንዲህ አይነት መልኩ ሌሎችም አጥቢያዎች ላይ እንዲሰፋ አደራ ለማለት እንወዳለን። ሌላው የመርሃ ግብሩ ጧት ላይ የሚጋበዙ ሰባኪያን ብዙ ጊዜ በደንብ የሚሰብኩ፣ በደንብ ሕዝቡን የሚያገለግሉ ሳይሆኑ በደንብ የሚለምኑ ሰባኪያን ይፈለጋሉና ከዚህ አንጻር ቤተክርስቲያናችን ልታስተውል ይገባል። የቤተክርስቲያን መሪዎች ሊያስተውሉ ይገባል። ሕዝባችን ወንጌል ከተማረና ደስ ካለው አይደለም ሀብተ ንብረቱን ራሱን መስጠት እንደሚችል አይተናል፣ በመከራ ሰዓት፣ በችግር ሰዓት። ስለዚህ ሕዝባችን በክብረ በዓሉ በሚገባ ወንጌልን እንዲማር እንጂ የ20 ደቂቃ ወይም 15 ደቂቃ ትምህርት አድርጎ 30 ደቂቃ ማስተባበሪያ እየተባለ ሕዝባችንን በልመና፣ በተለይ ደግሞ ጽላቱን ተሸክመው የቆሙ ካህናት ከአቅማቸው በላይ በመከራ ውስጥ እስኪያልፉ ድረስ ሙሉ እስከ 7 እስከ 8 ሰዓት ድረስ የሚያመሹ አንዳንድ አጥቢያዎች አሉ። ከዚህ አንጻር በዚህ አይነት ሁኔታ እንዲህ እንዲህ አይነት ነገሮች ሊስተካከሉ ይገባቸዋል። ዕለቱ ክብረ በዓል ነው፣ አበይት በዓል ነው። ከዚህ አንጻር በዚህ አበይት በዓል ብዙ ሕዝብ ነው የሚመጣ። ያንን ሕዝባችንን እውነተኛ ወንጌል ለሕዝባችን ማድረስ
ያስፈልጋልና ከዚህ አንጻር እንደው በመወዳደስ በመሞጋገስ እንዲሁ ደግሞ የልመና ጊዜን በማብዛት ሕዝባችንን ባናሰለቸው ለማለት እንወዳለን። ከዚህ አንጻር በጣም ደስ በሚል ሁኔታ በአራቱም ማዕዘን የመልአኩ የቅዱስ ገብርኤል ክብረ በዓል በሰላም ነው የተከናወነው። ምክንያቱም የሰላም ባለቤት የሰላም አምላክ ስለሆነ የምናመልከው በእንዲህ አይነት መልኩ ይህ ሳምንት አስደናቂ በሆነ ሂደት ወይም ደግሞ ሁኔታ አልፏል ለማለት እንችላለን። በዚሁ እንግዲህ ለዛሬ ዓመት መልአኩ ቅዱስ ገብርኤል በምልጃው በጠብቆቱ በሰላም ያድርሰን ለማለት እንወዳለን። እንግዲህ ሳምንቱ እንዲህ እንዲህ አይነት ሌላም ሰፋ ያሉ ጉዳዮች የተከናወኑበት ነው። ከዚህ አንጻር ሳምንቱን እንዲህ ከዳሰስንና በዋናነት ግን ዛሬ የምናነሳው በየሳምንቱ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ዋኖቻችን የተሰኘው መርሃ ግብራችን ነው። በዚህ ዋኖቻችን በተሰኘው መርሃ ግብራችን ላይ ሀሳቦችና ጥያቄዎች ካሉ ወደ እናንተ ይቀርባሉ። በዋናነት ግን ዛሬ ዋኖቻችን ብለን ስናነሳ ቀደም ብለን እንዳነሳ ነው ከአዳምና ከሔዋን ጀምረን በአፈጣጠራቸውም በአመጣጣቸውም በቅደም ተከተላቸውም ቀደም ብለን የምናነሳቸው ወንድሞቻችን የምንላቸው አባቶቻችን የምንላቸው ቃየልንና አቤልን እናነሳለን። መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምራችሁ ስትመለከቱ የአዳምና የሔዋንን ታሪክ ከጨረሰ በኋላ የቃየልንና የአቤልን አስደናቂ የሕይወት ጉዞ ያነሳልናልና መጽሐፍ ምንድን ነው የሚለው? አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። ደግሞም ወንድሙን አቤል ወለደችው። አቤልም በግ ጠባቂ ሆነ፣ ቃየልም ምድርን የሚያርስ ሆነ እያለ የስራ ዘርፋቸውን ሁሉ ይዘረዝራል ሕያው የሆነው የእግዚአብሔር ቃል። እና እንግዲህ ዋኖቻችን በዚህ ምድር ላይ ሲመጡ በአዳምና በሔዋን ወላጆች ሆነው ቃየልና አቤል የአዳምና የሔዋን ልጆች ሆነው ወደዚህ ምድር ሲመጡ መጽሐፍ ቅዱስ በሚያስደንቅና በሚገርም ሁኔታ የስራ ዘርፋቸውን አቤል ወደ እረኝነቱ፣ ወደ በጎች መጠበቁ፣ በእረኝነት መንገዱ አስደናቂ ሕይወት እንዳለው በሰፊው መጽሐፍ ይተርክልናል። ቃየል ደግሞ በግብርና ሕይወቱ በማረስ፣ በመኮትኮት፣ በማምረት አስደናቂ ሕይወት እንዳለው መጽሐፍ ይነግረናል። በእንዲህ አይነት ሕይወት እንግዲህ ካለፉ በኋላ መጽሐፍ በሕይወታችንና በዘመናችን የተደረገውን በጎ ነገር የተደረገውንም ክፉ ነገር ዘግቦ አስቀምጦልናል። ሕያው የሆነ እግዚአብሔር ቃል አይ ይሄኛው መጥፎ ነው ይሄኛው ይቅር አይልም። መጥፎውንም በጎውም ተመዝግቧል። ይህ ለምንድን ነው የተመዘገበው ስንል በዚህ ምድር ለምንኖር ለእኛ ለሰው ልጆች ሁሉ ከበጎውም እየተማርን ከክፉውም ደግሞ አውቀንና ተረድተን ክፉ ነገሮችን ትተን በበጎ ነገር እንድንመላለስ መጽሐፍ ስለሚያሳየን ነው። ስለዚህ አቤልና ቃየል በዚህ ምድር ላይ በሚኖሩበት ሰዓትና ጊዜ አቤል ለእናቱም ለአባቱም የሚያገለግል፣ ቃየልም ለእናቱም ለአባቱም የሚያገለግል ሰው እንደሆነ መጽሐፍ ቅዱስ በሰፊው ይጠቅስልናል። የመጽሐፍ ቅዱስን ሕይወት በአስደናቂ ሁኔታ እንደዘገበላቸው እንዳስቀመጠላቸው የአቤልና የቃየልን የሕይወታቸው አስደናቂ የምንለውንና እንዲሁም ደግሞ ክፉ የምንለውን ሁለቱንም ዘግቦ ሲይዝ ቃየል በእንዲህ አይነት መልኩ ከአቤል ጋር በአንድነትና በፍቅር ተወልደው ባደጉበት በመኖሪያ ቦታቸው በፍቅር በአንድነት በሚያድጉበት ሰዓትና ጊዜ መጽሐፍ ቅዱስ ይህንን አልገለጠውም። በምን እንደተጣሉ የጸቡን መነሻነት ምን እንደሆነ መጽሐፍ ቅዱስ አልገለጠውም። ትርጓሜ መጽሐፎቻችንና ሊቃውንት አባቶቻችን ግን ሰፋ ያለ ማብራሪያ ይሰጣሉ። በዋናነት ግን በአቤል በኩል ወደ እግዚአብሔር የቀረበው መስዋዕት እግዚአብሔር አምላካችን አቤልን መስዋዕቱን ተቀበለለት ይላል። የቃየልን መስዋዕት ግን እግዚአብሔር አልተቀበለውም። አቤል ያቀረበው ከሚጠብቃቸው ከበጎቹ ነው። ቀንዱ ያልከረከረ፣ እግሩ ያልዘረዘረ፣ ጸጉሩ ያላረረ መልከ መልካም የሆነውን ጠቦት እግዚአብሔር ቅዱስ ነው። ቅዱስ ስለሆነ ቅዱስ አምላክ ነው፣ ንጹሕ አምላክ ነው። ንጹሕ የሆነውን ለእግዚአብሔር ማቅረብ አለብኝ ብሎ ወደ እግዚአብሔር ይዞ ቀረበ። እግዚአብሔርን መስዋዕቱን ተቀበለለት። መስዋዕቱን እግዚአብሔር አምላካችን አየለት፣ ሰመረለት ይለናል። ቃየል ደግሞ መቼም እግዚአብሔር አይበላውም፣ ስለዚህ እግዚአብሔር ለማይበላው ብሎ ከሚያመርተው ንጹሕ ከሆነው ምርቱ ይልቅ እንክርዳድ የሆነውን ወደ እግዚአብሔር ይዞ ቀረበ። እግዚአብሔርም መስዋዕቱን አልተቀበለለትም፣ ቃየልን አላየውም ይላል። በዚህ መካከል እንግዲህ ቃየል አጉረመረመ፣ ቃየል ተቀየመ፣ ቃየል ተቆጣ ይላል። ለምንድን ነው የተቆጣው? ወንድሜ በእግዚአብሔር ዘንድ ሞገስን አገኘ ብሎ። ወገኖቻችን በሕይወትና በዘመናችን መካከል የሆነ ሰው ይወርቃል፣ የሆነ ሰው ይነሳል። የምንነሳበት ጊዜ አለ፣ የምንወርቅበት ጊዜ አለ። ወደ እግዚአብሔር የምንቀርብበት ጊዜ አለ፣ ከእግዚአብሔር የምንርቅበት ጊዜ አለ። በኃጢአት በወደቅንበት ጊዜ ሰይጣን ዲያብሎስ በራሱ እጅ ባስገባን ሰዓትና ጊዜ ምንም ነገር ብናደርግ በንጽህናና በቅድስና ወደ እግዚአብሔር ካልቀረብን ንጹሕ የሆነውን ነገር ንጹሕ የሆነውን መስዋዕታችን፣ ዝማሪያችን፣ አገልግሎታችን፣ ንስሐችን ወደ እግዚአብሔር ካልቀረብን ብዙ ጊዜ ከእግዚአብሔር ዘንድ እንርቃለን። ከዚህ አንጻር በኃጢአታችንና በበደላችን ምክንያት እግዚአብሔር አምላካችን ሊያስተምረን ከእኛ ፊቱን ዘወር የሚያደርግብን ሰዓትና ጊዜ አለ። በለምጽ የምንመታበት፣ በኃጢአት የምንመታበት፣ በመከራ የምንመታበት፣ በማጣት የምንመታበት፣ በመጎስቆል የምንመታበት ሰዓትና ጊዜ አለ። በዚህ መካከል የኛ የምንላቸው ወንድሞቻችን ደግሞ በእግዚአብሔር ዘንድ ሞገስን፣ ክብርን፣ አንድነትን፣ ጸጋን የሚያገኙበት ሰዓትና ጊዜ አለ። ሰው በገበያ መካከል ውስጥ በሚኖርበት ሰዓትና ጊዜ ወንድሙ የተሻለ ገበያ አግኝቶ ሊሆን ይችላል። አንዱ ደግሞ አላገኘ ይሆን ይችላል። በሕይወቱ አንዱ ተሳክቶለት ሊሆን ይችላል። አንዱ ወንድማችን ደግሞ ያልተሳካለት ሊሆን ይችላል። ስለዚህ የተሳካለትን ወንድማችንን ጠልፈን የምንጥለው ከሆነ እኛም የቃየል ተመሳሳዮች ነን ማለት ነው። ስለዚህ ቃየል እርሱ አልተሳካለትም፣ አቤል ግን ተሳክቶለታል። ንጹሕ የሆነ እግዚአብሔር አቅርቧል። እግዚአብሔር መስዋዕቱን ተቀብሎለታል። በዚህ መካከል ቃየል በወንድሙ አጉረመረመ፣ በወንድሙ ላይ ተቆጣ ይላል። በእውነት በሕይወታችንና በዘመናችን በስንት ወንድሞቻችን ላይ ተቆጥተን ተቀይመናቸው ይሆን? ስንቶቻቸውን አኩርፈናቸው ይሆን? ስንቶቻቸውን ጥለናቸው ይሆን? ስንቶቻቸውን ገፍተናቸው ይሆን? ቃየል በወንድሙ በእናቱ ልጅ በአባቱ ልጅ በወንድሙ ተቀየመ፣ ተቆጣ ነው የሚለው። በተቆጣበት ሰዓትና ጊዜ ከእግዚአብሔር መንገድ ርቋልና ሰይጣን ዲያብሎስ ለመጀመሪያ ጊዜ ሞት እንዴት እንደሆነ፣ ወንድም እንዴት እንደሚገደል፣ ሰው እንዴት እንደሚገደል ለቃየል አሳየው። እንዴት ብሎ አሳየው? አሞራ በሚበርበት ሰዓትና ጊዜ ሰይጣን ሰውን ተመስሎ ድንጋይ ወርውሮ አሞራውን ሲመታው ያያል፣ ይመለከታል። ለካ በድንጋይ ሰውን መግደል ይቻላል ብሎ አሰበ። እንደ ዘመናችንና እንደ ጊዜያችን መዝናኛ ቦታ የለም። እንደ ዘመኑና እንደ ጊዜያችን ዘመናዊ ሰውን የማጥቂያና የመግደያ መንገዶች የሉም። የዘመናችን ሰማያዊ ድሮኖችም እንበላቸው ምድራዊ ነገሮች አልተሰሩም፣ የሉም። ያሉትም የአንድ የእናትና የአባት ልጆች አቤልና ቃየል ናቸው። በገዛ ወንድሙ ግን ስለጨከነ እንዴት አድርጌ ልግደለው ብሎ ስላሰበ ያንን ካሳየው በኋላ ክፉ መንገድ ስላሳየው ሰይጣን ዲያብሎስ ያንን አይቶ ወንድሜን መግደል አለብኝ ብሎ አሰበ። እንዳሰበም አልቀረ፣ ያሰበውን አደረገ። ትልቁ ኃጢአት አለማሰብ ነው። የትልቁ ትልቁ ኃጢአት ደግሞ ያሰቡትን ማድረግ ነው። በሕይወታችንና በዘመናችን ክፋትን አስበን ክፋትን ሳናደርገው ወደ ንስሐ ከተመለስን መልካም ነው። ያሰብነውን ደግሞ ያንን በተግባር ከገለጥነው እርሱ በእውነት የኃጢአትም ኃጢአት ነው። ክፋትን በልባችን እንደተጸነሰ ሳይወለድ ወደ ንስሐ መቅረብ ትልቅ ነገር ነው። በሰዎች ላይ ክፉ አስበን ክፉ ሳናደርግባቸው ወደ ንስሐ መመለስ ድንቅ ነገር ነው፣ አስተዋይነትም ነው። ለዚህም ነው ማለዳ ማለዳ ሁሌም አዲስ የሆነውን የእግዚአብሔርን ቃል ማድመጥ ያለብን። ምክንያቱም የእግዚአብሔር ቃል ከኃጢአት ከበደል ወደ ቅድስናና ወደ ንጽህና ስለሚመልስ ስለሚያመጣ ማለት ነው። ቃየል በጊዜውና በሰዓቱ ያንን ክፋትን አሰበ። ያንን ክፋትን ለመተግበር የራሱን መንገድ ተከተለ። ስለዚህ ወንድሜ ና ወደ ተራራው ወደ ሜዳው እንውጣ አለው። አቤልም የእናቱ ልጅ ወንድሙ ነውና ይህን ያደርግብኛል ብሎ ስላላሰበ አብሮ ከቃየል ከወንድሙ ጋር ወጣ ይላል። በወጣ ሰዓትና ጊዜ ታላቅን ማክበር ድንቅ ነውና ወንድሜ አንተ ታላቄ ነህ፣ ቅድሚያ አንተ ጠጣ አለው። ቃየልም ተጎንብሶ ውሃውን ጠጣ። ውሃውን ከጠጣ በኋላ ወንድሙ ውሃ ሊጠጣ ዝቅ ባለበት ሰዓትና ጊዜ ቃየል ድንጋይ አንስቶ የገዛ ወንድሙን ገደለው ይላል። ወገኖቻችን ትናንት ከነበሩት ዋኖቻችን የምንማረው ትልቁ ነገር ምንድን ነው ብለን ስናነሳ ዛሬ ስንቶች ወገኖቻችንን በድንጋይ ገለናቸዋል?
ስንቶቹን አጥፍተናቸዋል? ስንቶቹን በመርዝ ገለናቸዋል? ስንቶቹን በኃጢአት ገለናቸዋል? ስንቶቹን ገፍተናቸዋል? የስንቶቹን ኑሮ በትነነዋል? የስንቶቹን ሕይወት በትነነዋል? ቃኤል በገዛ ወንድሙ ላይ ድንጋይ አነሳበት። በወረቀት ድንጋይ ከስራ ያፈናቀልናቸው ዛሬ ስንቶች ናቸው? በሕይወት እንዳይኖሩ በመኪና ድንጋይ የገደልናቸው ዛሬ ስንቶች ናቸው? በደመወዝ ድንጋይ የገደልናቸው ዛሬ ስንቶች ናቸው? በሰላም ወጥተው እንዳይገቡ በመርዝ ድንጋይ የገደልናቸው ዛሬ ስንቶች ናቸው? በምድራችን ትናንት ከሚፈሰው ደም በላይ ዛሬ በምድራችን በሀገራችን የሚፈሰው ደም ቆጥረን አንጨርሰውም። ለዚህም ነው እግዚአብሔር ዝም ብሎ የሚመለከተን፣ ዝም ብሎ የሚመለከተን። በምድራችን ብዙ አቤሎች ዛሬ እየተገደሉ ነው። የሚገሏቸው ደግሞ ሌሎች አይደሉም፣ የገዛ ወንድሞቻቸው ቃኤሎች ናቸው። ቃኤሎች አቤልን የሚገሉበት ሰዓትና ጊዜ መቼ ነው ከተባለ ይሄ ዘመን ነው። በዛ ዘመን አንድ ቃኤል አንድ አቤልን ገሏል። ዛሬ ብዙ ቃኤሎች ብዙ አቤሎችን ሲገሉ እያየን ሰው ወንድሙን ገሎ ምንድን ነው የሚጠቀመው? ሰው ወንድሙን ገሎ በምንድን ነው የሚረካው? ሰው ወንድሙን ገሎ በሰላም ይተኛል ወይ? በሰላም ያረፋል ወይ? እንዲሁም ሰሞኑን በኢቢኤስ እንዳየነውና እንደሰማነው ሁለት በትዳር ውስጥ የሚኖሩ ትዳራችን እግዚአብሔር መስርቶታል ብለው የሚኖሩ ሰዎች መውለድ የምንፈልገው ወንድ ልጅ ነው፣ እግዚአብሔር ወንድ ልጅ ቢሰጠን ብለው ተሳሉ። ወንድ ልጅ መውለድን ተመኙ። እግዚአብሔር ሴትንም ወንድንም የመስጠት መብቱ የእሱ ነው። እኛንም ወደዚህ ምድር ሲያመጣን ፈቃዱ የእርሱ ነው፣ በእርሱ ፈቃድ ነው። መኖራችንም በእርሱ ፈቃድ ነው። መሄዳችንም በእርሱ ፈቃድ ነው። መውለድም በእርሱ ፈቃድ ነው። አለመውለድም በእርሱ ፈቃድ ነው። ሴት ልጅ ማግኘትም በእርሱ ፈቃድ ነው። ወንድ ልጅ ማግኘትም በእርሱ ፈቃድ ነው። ወገኖቻችን እና ሴት ልጅ ይወልዳሉ። ሴት ልጅ በወለዱበት ሰዓትና ጊዜ የፈለግነው ወንድ ልጅ ነው፣ ሴት ልጅ እንዴት እንወልዳለን ብለው የተሰጣቸውን የእግዚአብሔርን በረከት ሴት ልጃቸውን ሽንት ቤት ላይ ይጥሏታል። በዚህ መካከል የሰፈር ሰዎች ይሄን አውቀውና ተረድተው ለፖሊስ ጥቆማ ይሰጣሉ። በጊዜው የፌዴራል ፖሊስ ይደርሳል። ሽንት ቤት ውስጥ ገብቶ የፌዴራል ፖሊስ ያቺን ብላቴና በእግዚአብሔር አርአያና አምሳል የተፈጠረች ያችን ልጅ ያተርፋታል። እና ይችን ልጅ እኔ እንዳሳድጋት ስጡኝ እያለም እየጠየቀ እንዳለ ሰምተናል። በእውነት በምድራችን ላይ ቃየሎች እንዴት ቢበዙ ነው በገዛ አካላቸው በገዛ ልጃቸው ላይ እንዲህ የሚጨክኑት? በእውነት በምድራችን ስንት ወላጆች ናቸው ስንት ልጆቻቸውን የገደሉት? ቃኤላውያን የሆኑ ወላጆች አቤላውያን ልጆቻቸውን ገለዋል። በእውነት እንዲህ አይነት ደግሞ የመንግስት ባለስልጣናት ሊደነቁም ሊመሰገኑም ይገባል። አስደናቂ ነው፣ አስደማሚ ነው። ብዙ ገዳዮች ባሉበት መካከል ብዙ አዳኞችም አሉ። እስከ ሞት ድረስ ሂደው ሰውን የሚያድኑ፣ እስከ መጨረሻው ሂደው ሰውን ለመግደል የሚሹ እንዳሉ ሁሉ እስከ መጨረሻው ህቅታ ድረስ ሂደው ነፍሳቸውን አስይዘው ሰውን የሚያድኑ ብዙ ደጎች አሉ። በዚህ እንጽናናለን፣ በዚህ ደስ ይለናል። እና በምድራችን ብዙ የአቤል ደም እየፈሰሰ ነው። ይሄ ደም እንዲቆም፣ ይሄን ደም በቃ እንዲል እግዚአብሔር በምድራችን በሕይወታችን በዘመናችን የምንመላለሰው ሁሉ ከልባችን ሆነን ልናነባ ያስፈልጋል፣ ልናለቅስ ያስፈልጋል። እና ዋኖቻችን እናስባቸው። ቃኤላውያን በዝተዋል። አቤላውያንን እንመልከት፣ አቤላውያንን እናድናቸው። ቃኤል የገዛ ወንድሙን ከገደለው በኋላ እግዚአብሔር እንዲህ አለው፣ ወንድምህ አቤል ወዴት አለ አለው እግዚአብሔር። ወገኖቼ ጨለማን ተገን አድርገን፣ ስልጣንን ተገን አድርገን፣ ሀብታችንን ተገን አድርገን፣ ጉልበታችንን ተገን አድርገን የምናሳድዳቸውን ሁሉ በምድር ላይ ያሉትን ዶሴዎች፣ ማስረጃዎች ሁሉ ብናጠፋቸውና ብንዘጋቸው በእግዚአብሔር ዘንድ ያለውን ማስረጃና ዶሴ ግን ልናጠፋው ልንዘጋውም አንችልም። ከዚህ አንጻር እግዚአብሔር ይጠይቃል። አቤላውያንን ወዴት አደረሳችኋቸው? ልጆችን ወዴት አደረሳችኋቸው? ያፈሰሳችሁትን እያንዳንዱን ደም እኔ እጠይቃችኋለሁ ይላል እግዚአብሔር። ስለዚህ በምድራችን ያላችሁ ቃኤላውያን ሁሉ ከቃኤል የምትማሩት ነገር ቢኖር እግዚአብሔር በእያንዳንዷ የደም ጠብታ ውስጥ ይጠይቃችኋል፣ እየተመለከተ እያየ ስለሆነ በስልጣናችሁ፣ በዘመናችሁ፣ በሕይወታችሁ፣ በገንዘባችሁ፣ በሀብታችሁ ተመክታችሁ ያፈሰሳችሁት እያንዳንዱ ደም ብቻ አይደለም፣ እያንዳንዱ የሰውን እንባ እግዚአብሔር ከእናንተ ይጠይቃል፣ ከእናንተ ይጠይቃል። ስለዚህ በሕይወታችንና በዘመናችን መካከል እግዚአብሔር ስለሚጠይቀን ነገ ዛሬ እንማር፣ ዛሬ እንመልከት፣ ቃየልን እናስበው። ቃየል ወንድሙን ከገደለው በኋላ ወንድምህ ወዴት አለ ሲባል እኔ የወንድሜ ጠባቂ ነኝ አለ። የትዕቢቱ ትዕቢት። እንዲህ ናቸው በምድራችን ያሉ ሰዎች። ሰውን ገለው ይደሰታሉ፣ ሰውን ገለው ይዘፍናሉ፣ ሰውን ገለው ይፎክራሉ፣ ያቀራራሉ። የክርስቶስን ቤተ መቅደስ አፍርሶ የክርስቶስን ቤተ መቅደስ እንደ ምድረ በዳ ደሙን አፍሶ ለሚዘምሩ፣ ለሚደልቁ፣ ለሚያቀራሩ ሁሉ እግዚአብሔር እያንዳንዱን ዋጋ ሊሰጥ የታመነ አባት ነው። በሕይወትና በዘመናችን ሰዎችን አናሳዝን፣ እኛ እንዘን፣ ሰዎችን አናስለቅስ፣ እኛ እናልቅስ። እግዚአብሔር ያንን እንባችን ያንን ሐዘናችን ነገ ስለሚመልሰው። ቃየል ለእግዚአብሔር ይህን በትዕቢት መለሰ። በምድራችን ዛሬ ብዙ ትዕቢተኞች አሉ። ከነሱ በላይ ጉልበት ያለው የማይመስላቸው፣ ከነሱ በላይ ገንዘብ ያለው የማይመስላቸው፣ በገንዘባቸው ሁሉም ማድረግና መግደል እንችላለን የሚሉ፣ በስልጣናቸው ሁሉም ማድረግና መግደል እንችላለን የሚሉ፣ ስልጣን ግን የእግዚአብሔር ነው። ነገ ዝቅ እንላለን። ነገ ሀብት ሁሉ ይጠፋል። ነገ ንብረት ሁሉ ይወድማል። ነገ ጤናና ጉልበት፣ ይሄ የምንመካበት ኃይልና ጉልበታችን ሁሉ ይንበረከካል። ስለዚህ ሁል ጊዜ ተስፋ ወደምናደርገው ወደ እግዚአብሔር መጮህ፣ ማልቀስ፣ ማንባት ያስፈልጋል። እየተገፋችሁና እያለቀሳችሁ ያላችሁ ሁሉ ቃየል ይሄን ካደረገ በኋላ የወንድምህ የደሙ ድምፅ ወደ እኔ ይጮሃል አለው እግዚአብሔር። ወገኖቼ፣ በምድር ላይ የሚጠይቁን ሰዎች እንኳ ባይኖሩ፣ በምድር ላይ የሚይዙን ሰዎች ባይኖሩ፣ በምድር ላይ ተጠያቂነት ባይኖር እንኳ በሰማያዊ አምላካችን ዘንድ ጥያቄ አለ። የወንድምህን ደም፣ የወንድምህን እንባ፣ የወገንህን ደም፣ የወገንህን እንባ እፈልገዋለሁ ይላል እግዚአብሔር። ስለዚህ ከዋኖቻችን የምንማረው ትልቁ ነገር በሕይወትና በዘመናችን የሚያለቅሱ ወገኖቻችን እንባቸውን እንድናብስ፣ ደማቸውን እንድናክማቸው፣ እንድንጠግናቸው እንጂ እንድናደማቸው፣ እንድናሳድዳቸው፣ እንድንገላቸው እግዚአብሔር ወደዚህ ምድር አላመጣንም። ለወገን ደራሽ ወገን ነውና በሕይወትና በዘመናችን ሁሉ ለወደቁ ለጎሰቆሉ ሁሉ አይዟችሁ እያልን እንድንደርስላቸው በዚህ ምድር መተናል፣ ተፈጥረናል። ከዚህ ውጭ ግን እንደ ቃየል ደምን የሚያፈሱ ሁሉ ለዘላለም እየተቅበዘበዙ እንደሚኖሩ መጽሐፍ ይነግረናል። አቤል ሕይወቱ ከዛ በኋላ በሰላም መኖር አልቻለም ነው የሚለው። እየተቅበዘበዘ ኖረ፣ እየኳተነ ኖረ። ያ የሚያርሰውን ሀብት ንብረቱን ሁሉ እንደ ትናንቱ ማረስ አልቻለም። እየተቅበዘበዘ ኖረ። እግዚአብሔር ለዛውም ቃየልን ተው እንዳትገሉት እስከ ማለት ደርሶለታል። ከእብደቱ የተነሳ በምድር ላይ ደም ያፈሰሱ ሰዎች ሕይወት የላቸውም። እንዳበዱ ነው የሚኖሩት፣ እንደተቅበዘበዙ ነው የሚኖሩት፣ እንደ ቃዡ ነው የሚኖሩት። ስለዚህ ወገኖቻችን ዋኖቻችን በማሰብ በሕይወትና በዘመናችን መካከል ክፋትን ትተን በጎነትንና መልካም ነገርን እየሰራን እንድናልፍ እግዚአብሔር ሁልጊዜ ይመክረናል፣ ይገስጸናል። ስለዚህ ከአቤል የዋህነትን፣ ቅንነትን፣ ደግነትን ልንማር ይገባናል። ከቃየል ደግሞ ያየነው የሰማነውን ክፋት በምድራችን የሚያደርጉት ሁሉ እንዲተው ብንችል እንጸልይላቸው፣ እናስተምራቸው፣ እንምከራቸው፣ እንገስጻቸው። በሕይወታችንና በዘመናችን ብዙ ቃየሎችን አሳልፈናል። እንምከራቸው። ካልሆነ ግን የመጨረሻው ሁልጊዜ ስለ እነርሱ መጸለይ ነው። ብዙ ቃየሎች በምድራችን እየተፈለፈሉ ስለሆነ፣ እየበዙ ስለሆነ፣ ስለዚህ ከዚህ አንጻር ለቃየሎች አሁንም ያለን ትልቁ መፍትሄ መጸለይ ነው። ቃየላውያን ግን ሊረዱትና ሊያውቁት የሚገባው ትልቁ ነገር የሰውን ደም አፍሶ ዝም ብሎ በሰላም መቀመጥ አይቻልም። ቃየል የወንድሙን የአቤልን ደም ካፈሰሰ በኋላ ፍጻሜው ሁልጊዜ እንደተቅበዘበዘ ነው የኖረው። እንደተቅበዘበዘ በሰላም ማረስ አልቻለም። በፊት ያርሰው የነበረውን እርሻውን እንኳን ማረስ አልቻለም። ተቅበዝባዥ ነው የሆነው። ከመቅበዝበዙና ከእብደቱ የተነሳ እግዚአብሔር እንዲያውም በምድር ላይ ቃየልን ተውት እንዳትገሉት ነው ያለው። ለካ በዚህ ምድር እየተቅበዘበዙ እያበዱ ከመኖር አንዴ ማረፍ ለካ ትልቅ ነገር ነው። እግዚአብሔር ግን በሕይወት እየተመላለሰ በሕይወት እየኖረ ያንን ዋጋ እንዲከፍል ነው ያደረገው። እየተቅበዘበዘ እንዲኖር ነው ያደረገው። የአቤል ደም ሁልጊዜ በሕይወቱ በኑሮው እየጮኸበት ማለት ነው። ስለዚህ የወገኖቻችሁን ደም የምታፈሱ ባለስልጣናት፣ ባለጸጋ ነን የምትሉ፣ ሀብት ንብረት አለን የምትሉ፣ በሰው ደም ላይ የምትቆምሩ፣ በሰው ሀብት ላይ የምትቆምሩ ሰዎች እግዚአብሔር ለዘላለም ተቀበዝባዥ አድርጓችሁ እንዳይኖር በሰዓትና በጊዜው ወደ ንስሐ ተመለሱ። እግዚአብሔር ይቅር ባይ አምላክ ነው። ዋኖቻችሁን አስቡ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆይ።